ኦሮሚያ ውስጥ ብትሄድ ኦፒዶ ኦህዴድ የሚባለው ድርጅት 22 ዓመት ስልጣን ይዞ ከ20 ሺህ በላይ የኦሮሞ ተወላጆች በአሸባሪነት እስር ቤት እየማቀቁ ነው።
መለስ ዜናዊ ከሞተ በኋላ የስልጣንን በቁጥጥሩ ስር ሊያደርግ የሚችል ጠንካራ መሪ አለመኖሩ ነው ብለሃል።
እዚህ ቡድን ውስጥ በረከት ተሰሚነት አለው። ነገር ግን በረከት ተጽዕኖ ፈጣሪ አይደለም። አቶ አባዱላ ገመዳም የራሱን ጉልበት ይዞ መጥቷል እዚህ ቡድን ውስጥ። አባይ ወልዱ ህወሓት ውስጥ ተሰሚነት ኖሮት አያውቅም።
ህወሓት ውስጥ ያለው ልዩነት እርቅ እንደመጣና ዶክተር ደብረጽዮን የሚቀጥለው ጠቅላይ ሚኒስቴር እንዲሆን ህወሓት ይገፋል የሚል መረጃ ወጥቷል በድህረ ገጽ ላይ። ምን ያህል ትክክል እንደሆነ አላቅም።
የኢህአዴግ ሰዎች የሚፈሩት ኢህአዴግን ነው እንጂ የኢትዮጵያን ህዝብ አይደለም። ለኢትዮጵያ ህዝብ ምንም ወይ ተቃዋሚዎችን አይደለም። አሁን እነ ሳሞራና እነ ማነው የ security ኃላፊ ፍንቀላ ምን እናድርግ ቢሉ የሚቃወማቸው የለም፣ የሚያስቆማቸው የለም። ነገር ግን ውጤቱ ግን ለነሱ አይጠቅማቸውም። በተወሰነ ደረጃም ቢሆን አገር ለመምራትና የመንግስት ስልጣን ለመያዝ የሚያበቃ ባይሆንም በተርታ ስናስቀምጣቸው ህወሓት በተወሰነ መልኩ ትግራይ ውስጥ እና በትግራይ ልሂቃን ውስጥ ተቀባይነት አለው። ልክ ነው። ከህወሓት ቀጥሎ ደኢህዴን በተወሰነ ደረጃ ተቀባይነት አለው። የደኢህዴን ተቀባይነት የመጣው ደግሞ ምንድነው? ያው በደኢህዴን ውስጥ ሁለት አስኳል ድርጅቶች አሉ። ሲዳማ ማለት ሁለት ብሔሮች አሉ፣ የሲዳማና የወላይታ። እንግዲህ የሲዳማውን ኃይል ያው በነሽፈራው ሽጉጤ ዙሪያ የተሰለፈ በተወሰነ መልኩ እስካሁን ድረስ የመንግስትን ስልጣን exercise አድርገው ስለማያውቁም ለነሽፈራው ሽጉጤ የሚሰጧቸው ድጋፍ አለ። ወደ ወላይታም ስንሄድ ለኃይለማርያም ደሳለኝ የሚሰጡት አለ። ከዛ ውጪ ግን ኦህዴድና ብአዴን አካባቢ ጋር ምናልባት እንግዲህ እዚህ ጋር እኔ ያው ይሄ ትንሽ ጥናት ይፈልጋል፣ ግን ካለው ሁኔታ ከአንዳንድ experience ኦች ስነሳ ብዙም የተለየ ድጋፍ የላቸውም። ኦሮሚያ ውስጥ ብትሄድ ኦፒዶ ኦህዴድ የሚባለው ድርጅት 22 ዓመት ስልጣን ይዞ ከ20 ሺህ በላይ የኦሮሞ ተወላጆች በአሸባሪነት እስር ቤት እየማቀቁ ነው። ብአዴን ጋር ብትሄድ ያው ሲጀመርም ብአዴን የሚለው ድርጅት አብዛኛው አማራ ክልል ላይ ድጋፍም ተቀባይነትም የለውም። ስለዚህ እንዳልከው ነው፣ ተቀባይነትም ድጋፍም የላቸውም። የኔ መከራከሪያ ግን በትክክለኛ ምርጫ፣ ታማኝነት ባለው ምርጫ ህወሓትም ሆነ ድጋፍ አለው የምንለው ህወሓትም ሆነ ደኢህዴን ደቡብና ትግራይ ላይ ሊያሸንፉ አይችሉም ነው፣ ሊመረጡ አይችሉም ነው የኔ መከራከሪያ እንጂ ያው ሊደግፉ የሚችሉ ሰዎች የሏቸውም ማለት አይቻልም።
ቅድም ሁለተኛ ያነሳው ጥያቄ አንተ በጽሁፍም ላይ እንደገለጽከው አንዱ ችግር መለስ ዜናዊ ከሞተ በኋላ የስልጣንን በቁጥጥሩ ስር ሊያደርግ የሚችል ጠንካራ መሪ አለመኖሩ ነው ብለሃል። አሁን የፖለቲካውን ክፍል በማጥቃት ላይ ናቸው የምንላቸው ሰዎች ወይም እዛ አካባቢ really የፖለቲካ ተሰሚነትና ችሎታ ያለው ሰው አለ?
አይ፣ የችሎታ ጉዳይ ሳይሆን አሁን ስብስቡ እኔ እንደሚመስለኝ ምናልባት ምንድነው መሰለክ አንድ ትልቅ ኃይል አለ። ያ ኃይል ከባድ ይሆንባል። ስለዚህ ራሱን ለመከላከል ራሱን ለማጠንከር እንደ መደራጀት ነው የያዙት። እዚህ ቡድን ውስጥ በረከት ተሰሚነት አለው። ነገር ግን በረከት ተጽዕኖ ፈጣሪ አይደለም። መለስ እንደነበረው አይነት ተጽዕኖ ፈጣሪ አይደለም። ኃይለማርያምም በራሱ ጉልበት አለው። እዚህ ቡድን ውስጥ ነው ምልክ ማነው አቶ አባዱላ ገመዳም የራሱን ጉልበት ይዞ መጥቷል። እዚህ ቡድን ውስጥ አንዳቸው strong man ከመሃላቸው አልወጣም። የሚሰሩት በጋራ ነው፣ በጋራ ነው። በጋራ ደግሞ የሆኑበት ምክንያት የጋራ interest ኖሯቸው አይደለም። ያው ብዙውን ጊዜ senior ካያቸው senior politician ኦች ያሉት እዚህ ውስጥ ነው ያሉት። ህወሓቱ ስንመጣ senior የለም። በአመራር አሁን በመንግስታዊ ስልጣን ለምሳሌ ሚኒስቴሮች ምክር ቤት ማን ነው senior ከ TPLF? የለም። ደብረጽዮንን እንደምናውቀው ነው። በድርጅት ውስጥም ራሱ በራሱ ድርጅቱም ስንመጣ አባይ ወልዱ ከደብረ ጽዮን የተሻለ የትግል ተሞክሮ ሊኖረው ይችላል። ነገር ግን አባይ ወልዱ ህወሓት ውስጥ ተሰሚነት ኖሮት አያውቅም። እና እነዚህ ሰዎች በእንትን ውስጥ ብአዴን ውስጥ ብትሄድ በረከት አዲሱ ልክ በዛ መለስ ሰፍሮ በሰጣቸው ቁመት ልክ ተሰሚነት ነበራቸው። ደኢህዴን ውስጥም ስንሄድ እና ኃይለማርያም ደሳለኝ ያለፉትን አመታት መለስ በሰጣቸው ኃይል ተሰሚነት ነበራቸው። ኦፒዶ ውስጥም ስንመጣ ያው እነ ሙክታር ናቸው እንጂ senior ኦቹ ማነው ገና እየመጡ ያሉት እና አባዱላ ገመዳ ያለፉትን ዓመት በተወሰነ ደረጃ ተሰሚነት የነበራቸው በክልል ተሰፍሮ በተሰጣቸው ነው ተሰሚነት። ተሰሚነት ስል ተጽዕኖ ፈጣሪ አይደለም። መለስ ሰፍሮ በሰጣቸው ልክ ግን ይሰማሉ። ህወሓት ውስጥ ግን የለም። በየጊዜው መለስ ስጋቱ የነበረው ህወሓት እንጂ ብአዴን፣ ኦህዴድ፣ ደኢህዴን ስላልሆነ ከፍ የሚሉትን ሰዎች ዝቅ እያደረጋቸው በየጊዜው የህወሓትን ተሰሚነት ያላቸውን ሰዎች እያገለለ ስለመጣ ዛሬ ድርጅቱ ብዙም የፖለቲካ ጉልበት ኖሮት የኃይል ሚዛኑን ሊያሽከረክር የሚችል ወይም ደግሞ እንደመለስ ገንጥሎ ሊወጣ የሚችል ሰው የለውም ነው።
በሁለተኛ group ወይንም በሁለተኛው ክፍል ያለው የ military ውንና security ውን ወታደሩና security ን የያዘው group በህዝባዊ ወያኔ ሓርነት ሰዎች የተያዘ ነው ትላለህ። እስኪ ይሄንን ጀነራሎቹን ጨምሮ እነ አባይ ወልዱን ወይንም ወያኔ TPLF ውስጥ ያሉ ትላልቅ ሰዎችን ብትወስድ የፖለቲካ ክፍል ውስጥ ካሉት ሰዎች ጋር የሚኖራቸውን ተቃውሞ ለማርገብ ከፖለቲካ ውጪ የ military ውና የ security ውን ክንፍ ሊጠቀሙ ይችላሉ የሚል ግምት አለ?
ከየት ማለት ልዩነት ስንል ከየትኛው እዛው ህወሓት ውስጥ ያለው ወይስ ህወሓት ከሌሎቹ ድርጅቶች ጋር?
No፣ ህወሓት ከሌሎቹ ድርጅቶች በተለይም በአንዳንድ ድህረ ገጾች ዛሬ የወጣውን ጽሁፍ ስናይ በህወሓት ውስጥ ያለው ልዩነት እርቅ እንደመጣና ዶክተር ደብረጽዮን የሚቀጥለው ጠቅላይ ሚኒስቴር እንዲሆን ህወሓት ይገፋል የሚል መረጃ ወጥቷል በድህረ ገጽ ላይ። ምን ያህል ትክክል እንደሆነ አላቅም። ግን አንተ ቅድም እንዳልከው ዋናው የኢትዮጵያ መንግስት የስልጣን ምሰሶው security ውና ወታደሩ ከሆነ እነዚህ ሰዎች በፖለቲካ አሁን በብአዴን አካባቢ ያሉትን ሰዎች ለማርገብ ወይንም ከስልጣን ውጪ ለማድረግ ሊጠቀሙበት ይችላሉ። Military ውንና security ውን ፍርድ ቤቶቹን ሊጠቀሙ የሚችሉበት ሁኔታ ያለ ይመስላል።
አይ፣ እኔ ሊጠቀሙበት ከዚህ ያለፈ ሊጠቀሙበት ይችላሉ ብዬ አላስብም። አሁን ህወሓት ከና ቅድም ከዘረዘርናቸው ከሶስቱ ድርጅቶች በኩል ኃይል እየተነጋገረ ነው፣ እየሰራ ነው ብለናል። ያ የህወሓት ኃይል የመጣው security ውንና ሰራዊቱን ተጠቅሞ ነው እንጂ የፖለቲካ ጉልበት ኖሮት አይደለም ነው። ያን የፖለቲካ ጉልበት ያው እነ ሳሞራ እነ ጌታቸው ሊሰጡ የሚችሉትን ደብረጽዮን የሚጠቀምበትን ህወሓት ያለውን ጉልበት አሁን በትይዩ ሆኗል ነው አይደለም? በትይዩ መሆን ደረጃ የደረሰው ይሄ ስለሆነ ነው እንጂ ህወሓት ለምሳሌ በዚህ ወቅት ላይ ወይም ደግሞ EPRDF ራሱ ሲመሰረት ህወሓት የደህንነቱንም የሰራዊቱንም ኃይል ይዞ ባይሆን ኖሮ ዛሬ በጣም ሊንሳፈፍ ወይም ሊንገዋለል ይችል ነበር። እነዚህ ከዚህ የታደገው እነዚህ መተናነቆች እንዲሻገር ያደረገው እና በተወሰነ ደረጃ ጠንክሮ እንዲቆም ያደረገው ያኛው ከጀርባ ያለው ኃይል ነው እንጂ የፖለቲካው ኃይል የለም። አሁን እነ ጌታቸው ሳሞራ ሊያደርጉ የሚችሉትን አድርገዋል። ይኸው ህወሓትን ፖለቲካውን ሊመራ በማይችልበት ደረጃ ላይ እኩል ወይም አንዳንዴም እየበለጠ እንዲሄድ አድርገውታል። እና ከዚህ ባለፈ ግን የህወሓት ሰዎች ይሄንን እናደርግ ቢሉ አሁን ከራሱ ከኢህአዴግ ነው ፍራቻቸው። እነሱ በዛው ኢህአዴግን ነው። የኢህአዴግ ሰዎች የሚፈሩት ኢህአዴግን ነው እንጂ የኢትዮጵያን ህዝብ አይደለም። ለኢትዮጵያ ህዝብ ምንም ወይ ተቃዋሚዎችን አይደለም ፍራቻ የላቸውም። ፍራቻቸው እነሱ ኢህአዴግን ነው። አሁን እነ ሳሞራ እና እነ ማነው የ security ኃላፊ ፍንቀላ እናድርግ ቢሉ የሚቃወማቸው የለም፣ የሚያስቆማቸው የለም። ነገር ግን ውጤቱ ግን ለእነሱም አይጠቅማቸውም። ፖለቲካውን ይዘው ሊመሩ አይችሉም። እዛው ኢህአዴግ ውስጥ ተሰሚነት ያላቸው ሰዎች እነዚህ ናቸው። ነገር ግን የህወሓትን ተሰሚነት የህወሓትን ጥቅም በማስከበር በኩል እዛው ኢህአዴግ ውስጥ የሳሞራና የእንትና የጌታቸው ኃይል ይጠቅማል እንጂ ከዚህ ባለፈ ወደ ኩዴታ ቢገባ ይችላል፣ ያሳኩታል፣ ምንም ችግር የለውም። አንድ ባታሊዮን ጦር ልከው ሁሉም ከየቤታቸው ሰብስበው እስር ቤት ነው የሚከቷቸው። በረከት ዛሬ እስር ቤት ቢገባ የአማራ ህዝብ በረከት እስር ቤት ገባ ብሎ ጸጉሩን አይነጭም። አባዱላም እስር ቤት ቢገባ
ቀጥል ቀጥል።
አባዱላም እስር ቤት ቢገባ የኦሮሞ ህዝብ አንገቱን የሚደፋ የሚያዝንበት አይደለም። ስለዚህ እነዚህ ሰዎች ወደዚህ አይነት እርምጃ ውስጥ ቢገቡ ኢህአዴግ ውስጥ ያለው የኢህአዴግ ጥንካሬ ራሱ የሚፈራረሰው እንጂ ከህዝብ ጋር ወይም ከሀገር ጋር የሚገናኝ አይደለም። ምክንያቱም በእርግጠኝነት ቅድም ስንነጋገረው ነበረ፣ ብአዴን መሰረት የለውም አማራ ክልል ብለናል። ልክ ነው፣ logical ነው። ስለዚህ መሰረት ከሌለው በረከት አንድ ነገር ሆነ፣ አዲሱ ለገሰ እስር ቤት ገባ፣ ደመቀ መኮንን ተሰደደ። የራሱ ጉዳይ ነው የሚሆነው እሱ እንጂ ለነሱ ብሎ በረሃ የሚገባ የለም።
ግን እኔ አንተ እንደምታውቀው የምርጫው አንድ አመት ነው የቀረው ከገባኝ፣ በሚቀጥለው አመት ይደረጋል። በአንጻሩ ደግሞ የኢህአዴግ አመራር ከመለስ ሞት በኋላ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሚሳካ አኳኋን እየመሩት አይደለም የሚል ጭምጭምታ ይሰማል። በድርጅቶችም መሀል ይሄ ያለ ይመስላል። በ international በዓለም አቀፍ ደረጃ በሚያደርጓቸው ጉዞዎችም ሆነ ንግግሮች ላይ ይሄ ይንጸባረቃል። ምናልባት ኢህአዴግ ውስጥ አንዱ እኛ ሳናቅ የሚደረገው እንቅስቃሴ ሁሉ በሚቀጥለው ምርጫ ላይ የተሻለና የኢትዮጵያን ሕዝብ really ድጋፍ እንኳን ሳይሆን ለጊዜውም ቢሆን ሊያስታግስ የሚችል አዲስ ሰው፣ ችሎታ ያለው ሰው፣ ለ international community ውም የሚያደርጉትን ድርጊት ሁሉ በጥሞና ሊያቀርብ የሚችል ሰው፣ ኃይለማርያምን የሚተካ ለውድድር ለማቅረብ የተለያዩ ድርጅቶች ሊያደርጉ ይችላሉ ወይንም እያሰቡ ሊሆን ይችላል። ስለዚህ አሁን ያለው እንትን ቅድም የጠቀስኩት መረጃም እንዳለው ይሄንን ሊያሟሟሉ የሚችሉ ብዙ ሰዎች እኔ አይታዩኝም። ግን ድርጅቶቹ በዚህ ምክንያት የሚነታረኩ ይመስላል። የሚቀጥለው ጠቅላይ ሚኒስትር ማን ይሁን በሚል።
አዎ፣ ይሄ ሁኔታ ሊያነታርካቸው ይችላል ብዬ አስባለሁ። ግን እኔ እንደሚመስለኝ ኃይለማርያም ደሳለኝ ያው እንዳልኩ ከብአዴን ጋር ከነበረከት ጋር እና ከነአባዱላ ጋር በጥምረት በተወሰነ ደረጃ እየሰራ ነው ብለናል። ይሄ ማለት ህወሓት ተገልሏል ተሸንፏል አይደለም። ህወሓት በእነ ሳሞራና በ security ኃይል ያገኘው እዛ ያለው ልክ እዚህ ውስጥ ተሰሚነት አለው። ስለዚህ ኃይለማርያምን ሲያሽከረክሩት በጋራ ነው። ኃይለማርያምን የሚያሽከረክሩት በጋራ ነው እና ኃይለማርያም ደግሞ ለነበረከት ቡድንም መጡ፣ የህወሓትን ቡድን መጣ፣ ብዙም ችግር ያለበት አይመስለኝም። የሁለቱንም ትዕዛዝ ተቀብሎ መስራት ይፈልጋል እና በሚቀጥለው ያነሱታል እኔ ብዬ አላስብም። ኃይለማርያም እንዲቀጥል ሊያደርጉት ይችላሉ። ግን እርግጠኛ መሆን የሚቻለው ኃይለማርያምን የሚያነሱት ከሆነ ከህወሓት አይሆንም። ከህወሓት ለጠቅላይ ሚኒስትር እርግጠኛ ሆኖ መናገር ይቻላል፣ አይሆንም።
ለምን?
የአንደኛ የህወሓት ሰዎች አሁንም አሁን ያለውን ውስጥ ይህን ሁሉ ውዝግብ ያመጣባቸው፣ ይህን ሁሉ ፍተጋ ያመጣባቸው የመለስ ህልፈትን ተከትሎ የመጣው የእኛም የተሰሚነት ጉልበት የማፍራት የነ ብአዴንና more of የብአዴን እና ያሁን በግል ደግሞ የነ አባዱላ የነ ኃይለማርያም ነው ብለናል። ስለዚህ እነዚህ ሰዎች አሁንም ግንባር ውስጥ ያለው ሁኔታ መጠበቅ አለበት፣ rotate መደረግ አለበት ለጠቅላይ ሚኒስቴር ቦታ እያሉ ነው። ስለዚህ የሚቀጥለው ጠቅላይ ሚኒስቴር ሊሆን የሚችለው ከኦፒዶ ወይም ከብአዴን ነው። ግን አንዳንድ ሁኔታዎችን አንዳንድ መረጃዎችንም ጨማምቀን ስናያቸው ምን ይሆናል ብዬ አስባለሁ መሰለህ? የህወሓት ሰው ሆኖ ብአዴን ውስጥ ካለ ያለ አንድ ሰው ወደፊት ሊመጣ ይችላል። ብአዴን ማለት ህወሓት የተሻለ ጉልበት አሁን ከምንለው ጉልበት ጸጥታውን ይዟል ብለናል፣ ጠመንጃውን ይዟል ብለናል። ፖለቲካውን ደግሞ ሙሉ በሙሉ ነቅሎ ከያዘ ከብአዴን ውስጥ አንድ ሰው ያመጣል። ያው እኔ በዘር ስለማላምን ዘር ምናምን ላለመጥቀስ ነው። ብአዴን ውስጥ ያለ የነሱ ሰው ወደዚህ ያመጡትና ተራው የማን ሆነ ማለት ነው? የብአዴን ሆነ። ለምሳሌ ገምት ማለት ማንን ሊያመጡት ይችላሉ መሰለክ? ይሄ የሚሆነው ይህ scenario የሚሆነው ህወሓት ልክ እንደመለስ ዘመን የጠቅላይነት ሚና መጫወት ከቻለ ነው። ከቻለ የፌዴሬሽን ምክር ቤትን የሚመራው ሰውዬ ካሳ ተክለ ብርሃን የሚቀጥለው ጠቅላይ ሚኒስትር ሊሆን ይችላል።
ካሳ ተክለ ብርሃን ከብአዴን ነው።
ከብአዴን ነው። ግን ያው
ገባኝ። Okay።
አይ፣ ለአድማጩ ለመግለጽ ያህል እኔ ልበለው፣ የምትለኝ የትግራይ ሰው ነው ነው የምትለኝ።
ክቡራን ተመልካቾቻችን፣ ከጥቂት ደቂቃዎች በኋላ እንመለስ።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።